ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የነሐሴ 27 2013 ዓ.ም የዕለተ ሐሙስ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ አባል የሆኑት ሴናተር ጂም ሪሽ የአሸባሪው ህወሓት ታጣቂዎች የእርዳታ እህል የተከማቸበትን የእህል መጋዘን በመዝረፋቸው ተጠያቂ ሊሆኑ ይገባል አሉ። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት አሸባሪው ህወሓት የዩኤስኤድ መጋዘንን ስለመዝረፋቸው የቀረበው ሪፖርት እንደረበሻቸው ገልጸዋል። የእርዳታ እህል እንዳይጓጓዝ ያስተጓጎሉ፣ የህይወት አድን ድጋፍን ላልተገባ ዓላማ ያዋሉና እርዳታን እንደ ጦር መሳሪያ በመጠቀም በንጹሐን ላይ ግፍ መፈጸም ተገቢ እንዳልሆነ በመጥቀስ እነዚህ አካላት ተጠያቂ ሊሆኑ ይገባል ብለዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲም ለሴናተሩ ትዊተር ምላሽ ሲሰጥ በአሸባሪው ህወሓት በአማራ ክልል የሚገኝ የዩኤስኤድ መጋዘኖች መዘረፋቸውን የሚያረጋግጡ ማስረጃዎች ማግኘቱን ገልጿል። ከኢቲቪ ጋር ቆይታ ያደረጉት የአሜሪካ ተራድኦ ድርጅት የኢትዮጵያ ኮሚሽን ዳይሬክተር ህወሓት የድርጅቱን መጋዘን ስለመዝረፋቸው መናገራቸው የሚታወስ ነው። የአሜሪካ ሴኔት ካለው ቋሚ ኮሚቴዎች መካከል አንዱ የሆነው የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ የሀገሪቷን የውጭ ግንኙነት ፖሊሲዎችን የሚመራና በሴኔቱ ውስጥ በዚህ ጉዳይ ላይ የሚከራከር፣ አሜሪካ ለሀገራት የምትሰጣቸውን ድንበር ተሻጋሪ እርዳታዎችና ድጋፎችን በተመለከተ ኃላፊነት ያለበት ኮሚቴ ነው። ሽንፋን ለመያዝ ተሞክሮ የተደመሰሰው የሽብርተኛው ቡድን ታጣቂዎች የተባበሩት መንግስታት ድርጅት የስደተኛ መታወቂያ የያዙ መሆናቸውን አቶ አገኘሁ ተሻገር ገለጹ። በሱዳን አቅጣጫ በቅማንት ስም ከሚንቀሳቀሰው ጽንፈኛ ኃይል ጋር ሽንፋን ለመያዝ ህወሓት ባደረገው እንቅስቃሴ የተደመሰሱ ታጣቂዎች የዓለም አቀፍ የእርዳታ ድርጅት መታወቂያ የያዙ መሆናቸውን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አረጋግጠዋል። ርዕሰ መስተዳድሩ ሽንፋን ለመያዝ የተንቀሳቀሰው ህወሓት እንዳልሆነ ሆኖ መመታቱንም ነው የገለጹት። በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ በርካታ የህወሓት ታጣቂዎች መደምሰሳቸውንም ገልጸዋል። ጀግኖቻችን ሁልጊዜም በሚፈጽሙት ጀብዱ የክልሉ መንግስት ኩራት ይሰማዋል ብለዋል። የ5 ቀናት የጾምና የጸሎት ምህላ አዋጅ መታወጁን የሃይማኖት ተቋማት ጉባኤ ገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫ ሀገር አቀፍ የጾምና የጸሎት ምህላ አዋጅ መታወጁን አስታውቋል። የጾምና ጸሎት ምህላው ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ድረስ ለ5 ቀናት እንደሚቆይ ተገልጿል። ኢትዮጵያ የአፍሪካ የነጻነት ምልክት ናት ሲሉ የኡጋንዳ ውጭ ጉዳይ ሚኒስትር ገለጹ። አምባሳደር አለምፀሐይ መሰረት ከኡጋንዳ የውጭ ጉዳይ ሚኒስቴር ጄጄ ኦዶንጎ ጋር በሁለትዮሽ አካባቢና ወቅታዊ ጉዳዮች ላይ ተወያይተዋል። በተጨማሪም በሁለቱ ሀገራት ያለውን ዘርፈ ብዙ ግንኙነት ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። በወቅቱም የኡጋንዳ የውጭ ጉዳይ ሚኒስቴር ጄጄ ኦዶንጎ ኢትዮጵያ የአፍሪካ የነጻነት ምልክት መሆኗን አንስተው በኢትዮጵያ የሚከሰቱ ጉዳዮች ሁሉም አፍሪካውያን በትኩረት የሚመለከቱት ጉዳይ ነው ብለዋል። አምባሳደሯ ህወሓት በሀገርና በሕዝብ ላይ እያደረሰ ያለውን የሽብር ተግባር በዓለም አቀፉ ማህበረሰብ ስለሚታይ ወገንተኝነትና ያልተገባ ጫናን በተመለከተ ለሚኒስትሩ ማብራሪያ ሰጥተዋል። በተለይም መንግስት ለትግራይ ህዝብ ደህንነት በማሰብ የወሰነውን የተናጠል የተኩስ አቁም ስምምነት በመናቅ የሽብር ቡድኑ ህጻናት ልጆችን በጦርነት እየማገደ አጎራባች ክልሎችን በማጥቃት ንጹሐን ዜጎችን በመግደልና በመዝረፍ የሽብር ድርጊቱን እንደቀጠለበት ጠቅሰዋል። ከዚህ አልፎ ኢትዮጵያን ለማፍረስ ከውጭና ከውስጥ ተቃዋሚ ኃይሎች ጋር ህብረት በመፍጠር አካባቢውን የጦርነት ቀጠና ለማድረግ እየሞከረ እንደሆነ፣ ይህም ለአካባቢው ሀገራትም ስጋትና አደገኛ ስለሆነ በጋራ ሊወገዝ እንደሚገባ ገልጸዋል። የታችኛው ተፋሰስ ሀገራት እኔ ብቻ ልጠቀም በሚል ስለ ህዳሴ ግድቡ ትክክል ያልሆነ መረጃዎችን በማሰራጨትና በኢትዮጵያ ላይ ግፊት በማድረግ የህዳሴ ግድቡን መጠናቀቅ ለማስተጓጎል እየሰሩ ነው ብለዋል። የኡጋንዳ ውጭ ጉዳይ ሚኒስትር ኢትዮጵያ ሉዓላዊት ሀገር መሆኗን በመጥቀስ የትግራይ ጉዳይ የውስጥ ጉዳይ መሆኑንና የሚደረጉ አላስፈላጊ ጫናዎችና ጣልቃ ገብነቶች ተቀባይነት እንደሌላቸውም አንስተዋል። ከዚህ ባለፈም በአፍሪካዊ ወንድማማችነት መደጋገፍ እንጂ ከመርህ ውጪ የሆነ ጣልቃ ገብነት ተገቢ አለመሆኑን አስምረውበታል። በተጨማሪም ሚኒስትሩ የአባይን ውሃ ኢፍትሐዊ በሆነ መንገድ በብቸኝነት ለመጠቀም የሚደረግ ማንኛውንም ጥረት ኡጋንዳ በፍጹም እንደማትቀበል መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።